ምንም አልተቀየርሽም?
ምንም። አዎ።
እኔማ ሰዓት አክብሬ የተገኘሁኝ እኮ።
በስርዓት ሰላም በይ።
ወላሂ ይመለሳል። አንተ ነው ያረፈድከው፣ ጥፋቱ ያንተ ነው። ይቅርታ መጠየቅ አለብህ።
ይቅርታ እየጠየቅኩ
ግን ዛሬ ይህንን ሁሉ ነገር ሚስጥር አላወጣም ብዬ ነበረ። ምክንያቱም ዝናብ፣ እኔስ በዝናብ አንድ የመጣሁት አሁን ይህንን ሁሉ ጥፋቱን ስናወራ መልካምነቱንም መግለጽ ስላለብኝ ነው። ኪዶ በጣም መልካም ልጅ ነው። ሰርቶ ያደገ፣ ለፍቶ የተለወጠ ልጅ ነውና
መቼ ሁሉም ትስተካከዩ?
እኔ ነኝ አሁን እሱ ነው፣ አንተ ነህ መስተካከል ያለብህ።
ከልጅነት እስከ እውቀት አንድ አይነት ትሆኛለሽ። ሁልጊዜ በቃ የራስሽ መንገድ ብቻ።
እንደ ልጅነትህ ነህ። ሁሌ ሰዓት እንዳረፈድክ ሁልጊዜ አንድ ቀን እንኳን ተሻሻል እንጂ። ሰላም ሰላም የኪዶ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በኪዶ ቤት መጥቻለሁኝ። ያው ለምን እንደተገኘው በኋላ እነግራችኋለሁ። Surprise ነው። ግን ባለፈው ኪዶ አዲስ አበባ መጥቶ surprise እንዳደረገኝ የሚታወቅ ነገር ነው። ያው ኪዶ እንግዲህ እንደነገርኳችሁ ነው፣ አብሮ አደጌ ነው፣ የልጅነት ጓደኛዬ ነው። አንድ ሰፈር ስናዝግ በቃ ስናለቅስ ስንጫወት ምን ብለን አብረን ያደግን ልጆች ነንና ባለፈው አዲስ አበባ ሲመጣ እንዴት ደስ እንዳለኝ በቃ idea የላችሁም። በጣም ነበር ደስ ያለኝ። እና ዛሬ ደግሞ እኔ በተራዬ ኪዶን ቀጥሬዋለሁ፣ ግን እስካሁን አልመጣም እና ቤተሰብ በጣም አርፍዶብኛል። ዛሬ አውቀንም ቢሆን ምናምን ጓንልበታለን፣ አንሰማውም። እና ስለ ኪዶ አንዳንድ ነገር ልንገራው። ኪዶን እናንተ ሚዲያ ላይ እንደምታውቁት አይደለም፣ ማለት በጣም አዝግ ሰው ነው። ስናድግ እንትን ስንል ሰፈር ላይ በጣም እያስቸገረ ያደገ ልጅ ነው። አሁን እናንተ የምታውቁት ያው እንትን ላይ ነው፣ ሚዲያው ላይ ነው ምናምን፣ ይሄ ጥሩ ጥሩ ባህሪውን ነው እያሳያችሁ ያለው እንጂ በጣም የባሰ አስጨናቂ አስቀያሚ በቃ ስናድግ አዝጎን አዝጎን ነው ያደግነውና አሁን ደግሞ እኔ በተራዬ ኪዶን ማዛግ ፈልጋለሁኝ። ያ ማለት ደግሞ እናንተም በሀሳብ ሰጡኛላችሁ፣ ማበሳጨት ምናምን ነው የምፈልገው። Comment section ላይ አስቀምጡልኝ ምን አድርጌ prank እንደማደርገው፣ ምን አድርጌ እንደማሰቃየው ንገሩኝና ልጅነቴን በሙሉ prank እያደረገ ስለሆነ ያደግነው ከዩቲዩብ ውጪ ማለት ነው። ያኔ አይደለም ዩቲዩብ ስልክም ባልነበረን ሰዓት እያዛግን ስለነበረ አሁን ደግሞ ቢያንስ እዚህ አድገናል አሁንና ካደግን በኋላ ደግሞ እኔ በተራዬ ትንሽ ላሰቃየው ብዬ እያሰብኩኝ ነው። ዛሬ ካሜራማኑን ሰርቄው ነው፣ ኪዶን ሰርቄው ነው። ይሄ ማለት ኪዶን ሰርቄው ነው። ችግር የለም የኔ እናት፣ በጣም ነው የማመሰግነው። በትልቁ ነው ሻይ እዚህ ቤት። Thank you የኔ እናት። እሺ አለው። እሺ ሻይ መጥቶልናል ቤተሰብ እየጠጣን እና ኪዶ በጣም አዝግ አዝግ ሰው ነበረ። ማለት ስናድግ ምናምን በጣም እያስጨነቀን ሰፈር ላይ በጣም ብዙ ብዙ foul ነበር የሚሰራንና አሁን ደግሞ ስላደግን እኔ እሱን prank አደርጋለሁኝ፣ እሱን አሰቃየዋለሁ፣ በተራዬ ስቅይት ነው የማደርገው ብያለሁና እናንተም በሀሳብ አስተያየት አግዙኝ። ምን አድርጌ ምናምን እንትን እንደምለው inbox ኢንስታግራሜ ላይ እና ቲክቶኬ ላይ inbox እያደረጋችሁ ምን አድርጌ ላሰቃየው እንደምችል ንገሩኝና በቀጣይ ቪዲዮዎች በደንብ እናሰቃየዋለን ተባብረን አብረን። እና አዲስ አበባ ከመጣ ቆይቷል። ሰሞኑን ነው የመጣው አይታችኋልና በባለፈው ቪዲዮ ያያችሁት ነው። ስለዚህ አሁን ደግሞ በተራዬ ቀጥሬዋለሁ። ግን ደግሞ አሁን በጣም አርፍዷል። ከተቀጣጠርንበት ሰዓት ከአንድ ሰዓት በላይ ቁጭ አድርጎኛል ካፌ ውስጥ። ከዛ በቃ ምንም እንትን ስል ነው እቀርጻለሁን ቪዲዮ ብዬ አላሰብኩም ነበር actually ዛሬ ግን ከአንድ ሰዓት በላይ ሲያረፍድ ጓገጭ ልበልበት ብዬ ካሜራማኑን ጓደኛውን በሚስጥር ጠርቼ ነው ዛሬ ይሄን ቪዲዮ እየቀረጽኩ ያለሁት። ተባባሪ ነህ ለማለት ነው። አንተንም በዛ እና እየመጣው ነው ብሎኛል፣ ግን ከአንድ ሰዓት በላይ መንገድ ተዘጋግቷል ምናምን እያለ እያዛገኝ ነው። እና ቤተሰብ ኪዶ ደግሞ ማለት ነው አንድ ያልነገርኳችሁ ባህሪ ከኪዶ ምንድነው? እሱ ሰውን prank ሲያደርግ እሱ ሲያስደነግጥ ምናምን ምንም አይመስለውም። ግን ደግሞ እናንተ prank ስታደርጉት ያለው ባህሪ እንዴት አባቱ ደስ እንደሚልና በጣም የሚያስቅ የሚያዝናና ልጅ ነው። እድገታችን ብዙ እንትን አይደለም፣ ግን ወደፊት በደንብ እየነገርናችሁ እየነገርናችሁ የምንቀጥለው አስተዳደግን ያደግነው። እንግዲህ ሻይ እየጠጣን እንጠብቀዋለን ማለት ነው። ኪዶ በልጅነቱ ካልነገርኳችሁ ነገር አንዱ በጣም በልጅነቱ የጥፋት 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 ልጅ ነበረ። ማለት ጎረቤቱ ሁሉ እያባረረ የሚገርፈው አይነት ልጅ፣ እየገባ እንጀራና ዳቦ የሚሰርቅ ልጅ ነበረ። ይህንን ሁሉ ጉድ ገና እናወጣለታለን። እኔ ብዙ ሚስጥር እንዳላባክን ነበረ። በጊዜ በጊዜ ቀጥሬው በጊዜ ቢመጣ ኖሮ ይሄ ሁሉ ሚስጥሩን አላወጣም ነበረ።
ግን አሁን ሳስበው ከካሜራማናችን ከሞኬ ጋር ስሙን ነገርኳችሁ። በስመ አብ ስሙን ነገርኳችሁ። ይሁን ካሜራማናችን ሞኬ ይባላል። እሱንም በቀጣይ በሌላ ቪዲዮ የምታዩት ነው የሚሆነው እና ስለ ኪዶ የሚወጡ ሚስጥሮችን እሱም እያገዘኝ ነው። ብቻዬን አይደለሁም። ለማንኛውም እሱም ተባባሪ ነው፣ እንዳትሸሽ ለማለት ነው እዚሁ ቪዲዮ ላይ እያስክ ያለሁት። እና ኪዶ በጣም በልጅነቱ አስቸጋሪ የነበረ ልጅ ግን በዛውም ልክ ደግሞ በጎረቤት ተወዳጅ ትልልቅ ሰውን አክባሪ ልጅ ነው። አሁን ይህንን ሁሉ ጥፋቱን ስናወራ መልካምነቱንም መግለጽ ስላለብኝ ነው። ኪዶ በጣም መልካም ልጅ ነው። ሰርቶ ያደገ ለፍቶ የተለወጠ ልጅ ነው እና ኪዶ በጣም በልጅነቱ የለፋ ልጅ ነው። ይህንን ሌላም ጓደኞቹን ብትጠይቁ inbox ብታደርጉላቸው በጣም ይነግሯቸዋል። እና ግን ዛሬ ይህንን ሁሉ ነገር ሚስጥር አላወጣም ብዬ ነበረ። ምክንያቱም ይህንን ሚስጥር የማላወጣው ግን ሰዓት ሲያከብር ብቻ ነው። ሁልጊዜ እኔ ሰዓት ላላከበረ ሰው ሚስጥሩን እያወጣሁኝ የካሜራማናችንንም even ወደፊት ሰዓት ቀጥሬው ካረፈደ የእሱንም አይቀርም፣ የእሱንም ሚስጥር ማውጣት አይቀርም። ኪዶ ግን ዛሬ በጊዜ ካልመጣ ሚስጥሩን እንደማወጣ ነግሬው ነበረ። ግን ከአንድ ሰዓት በላይ መንገድ ተዘጋግቷል እያለኝ ነው። ዛሬ ይሄን የቀረስኩበት ቀን እሁድ ነውና እሁድ ዕለት ደግሞ አዲስ አበባ ምንም መንገድ አይዘጋጋም። ውሸታም ነው። እስኪ ለምን እንዳረፈደ ግን ሲመጣ ምን ጠይቀው ይሆናል። እስከዛ ድረስ fun አድርጉ ከኛ ጋር ሻይ እንጠጣ።
ካልከኝ ቦታ አለው ቶሎና ከቀጠርከኝ ቶሎና ሳታስጠብቀኝ ቶሎና ሳታስቆመኝ ቶሎ ቶሎና ቶሎ ቶሎና ቶሎ ልቤ እየጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ቶሎ ቶሎና ቶሎ ቶሎና ቶሎ ልቤ እየጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ችሎ ስትውል ባይኔ ስትውል ባይኔ ያለ ከልካይ ጓጉቼ ነው እስካገኝ እስክተያይ ተው ተው እባክህ ተው ተው እባክህ ስለምን መናፈቄ እንዳይገለኝ ይሁን ብለህ ቶሎ ቶሎ ና ቶሎ ቶሎ ና ቶሎ ልቤ እየጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ካልከኝ ቦታ አለው ቶሎ ና ከቀጠርከኝ።
ዛሬ አጋጣሚ እረፍት ነኝና እሁድ ስለሆነ በእረፍት ቀኔ አብሮ አደጌን እስኪ ላዝናናው ብዬ ነው ዛሬ በእሁድ ቀን። ግን እሱ still አልመጣም። ሰዓት እያየን ነው። ግን ሲመጣ በቃ እናኮርፈዋለን። ምንም በቃ አማራጭ የለንም ዛሬ እናኮርፈውና አንሰማውም። ዛሬ ምንም ምንም ቢያደርግልን አንሰማውም።
ቦታ አለው ቶሎና ከቀጠርከኝ ቶሎና ሳታስጠብቀኝ።
ቤተሰብ አሁን ኪዶ እየመጣ ነው። እኔ ካፌ ቁጭ ብያለሁና በመስታወት በኩል እያየሁት ነው ማለት ነውና እናስጨንቀዋለን፣ እንኮሳተራለን፣ አንሰማውም ከዚህ በኋላ።
ያነሳሁ የማጫወታችሁ ቆንጆ ነው ያሳሳል ብዬ የምላችሁ የተረታሁለት ሸጋዬ ሁላችሁ።
እና ቤተሰብ እየመጣ ነው። አሁን መኮሳተር ነው ያለብን። ምንም ነው ማንሰማው። በቃ ኮስተር ብለን ለምን እንዳረፈደ ከዚህ በኋላ ምክንያቱም እንዳይደገመው ሰዓት ማርፈድ እንዳይደገመው እንትን እንላለን ማለት ነው። ኮስተር ብለን ነው የምንጠብቀው። ደግሞ በእጁ የሆነ ነገር ይዟል። ምን እንደሆነ አላውቅም፣ ግን ምንም ይሁን አይመለከተንም። እኛ ኮስተር ብለን ነው ዛሬ። የት ሄደ? ጠፍቶበት ነው። ቤተሰብ ያው ደውሏል። አሁን እስካሁን ቆይቶ አሁን ይደውላል። Hello፣ ወይ ወይ፣
እንዴት ዋልሽ?
እግዚአብሔር ይመስገን። ወይ የት ሆነሽ ነው ይላል እንዴ? አረ እዛው ካፌ ቁጭ ብዬ እየጠበቅኩ ነው።
እኮ እየመጣሁ ነው።
የት አለክ? በር ላይ እንደገባ ፊት ለፊት ነኝ። ያው እዚህ ጋር ነኝ። እሺ፣ ምን አይነት እንኮሳተራለን ቤተሰብ። ኧረ በዚህ ምንም ሰላምታ አልፈልግም። ቁጭ በል ቁጭ በል። እንዴ አንድ ሰዓት ሙሉ አርፍደህ ነው የምትመጣው?
እንዴ ዝናብ ነበረ እኮ በዛ።
ኧረ ምን መንገድ ዝናብ።
ያልሽው ነው
እኔስ በዝናብ አንዴ የመጣሁት።
እሺ አሁን አረፈድኩ ነው።
ቁጭ በል አሁን።
እቀመጣለሁ ግን ሰላም ሳትይኝ።
ይኸው ሰላም።
አልፈልግም። ወላሂ በስርዓት ሰላም በይኝ።
እንዴ ወላሂ እመልሳለሁ። አንተ ነው ያረፈድከው፣ ጥፋቱ ያንተ ነው። ይቅርታ መጠየቅ አለብህ።
ይቅርታ እየጠየቅኩ
እኮ በስርዓት ነው፣ በስርዓት ነው ይቅርታ የሚጠየቀው። ዝናብ ነው ምናምን። እኔ በዝናብ አንዴ የመጣሁት። እኔ በዝናብ አንዴ የመጣሁት።
እሺ ጥሩ ምክንያት አይሆንም ዝናብ።
አንዴ እኔም በዝናብ ነው የመጣሁት። ኪዶ ማለት ዝናብ፣ እኔም በዝናብ ነው የመጣሁት። ምንም ምክንያት ሊሆን አይችልም ዝናብ። መንገድ ተዘጋጋ እንዳትል ደግሞ እሁድ ነው ዛሬ፣ መንገድ አይዘጋጋም አዲስ አበባ ላይ እሁድ ላይ።
ሰጋይሽ አሁን አልተቀየረማ።
እንደ ልጅነትህ ነህ፣ ሁሌ ሰዓት እንዳረፈድክ ሁል ጊዜ። አንድ ቀን እንኳን ተሻሻል እንጂ።
በጣም አንቺ ራስሽ ምንም አልተቀየርሽም እናቴን።
ምንም አልተቀየርሽም።
ምንም። አዎ።
እኔማ ሰዓት አክብሬ የተገኘሁኝ እኮ።
ሰዓት አከብር ግን እኔ ደግሞ ዝናብ ደግሞ መንገድ ላይ ያዘኝ። እሺ ምን ላድርግ? ምን ማድረግ ነበረብኝ? ንገሪኝ።
በቃ እኔ ምን አገባኝ? ቀድመ መገኘት ያንተ ነው።
እሺ አሁን ይቅርታ እያልኩሽ እኮ ነው።
እሺ በቃ አድርጌ እልሃለሁ። ቁጭ በል።
እስኪ ማርያም በይ። ማርያም በይ።
ለምንድን ነው የምለው?
እና ታዲያ
እሺ በቃ ና እሺ በቃ ሰላም በለኝ።
እኔ እኮ አንድ ለምን እንዳረፈድኩ
እኔ ብዙ መኮሳተር አልችልም እና ማለት ነው ቤተሰብ ልሄድ ነው ምናምን ብሎ ጓግጭ ሲል ይኸው በቃ እሺ ይቅርታ አድርጌ እልሃለሁ ቁጭ በል አልኩት እና ቁጭ በል ወደዚህ ጠጋ በል ወደዚህ ጠጋ በል።
ስለ አንቺ የሆነ ነገር ይዤ እመጣለሁ።
አይ እኛ ስጦታ አንፈልግም ዛሬ። ቤተሰብ አርፍዶብናል። እኛ በትንሽ ነገር አንታለልም ዛሬ።
የምር ይሄን ለመግዛት ነው ያረፈድኩት። አንደኛ ያረፈድኩት ይሄን ባዶ እጄን ከምመጣ ብዬ
እኮ ስላረፈድክ ታውቆህ ነው። መጀመሪያም ስትወጣ ከቤት ስላረፈድክ ታውቆህ ነው።
እናቴን አረት አቅጄበት ነው ያደረኩት ይሄ ነገር።
በእውነት እንቀበለው።
እናቴን
ሞኬ ምን ትላለህ? እንቀበለው።
ይቅርታ አላረግሽልኝ። አንተ ደግሞ አንተ ምን ቤት ነህ?
በቀላል አይሆንም።
ምን ቤት ነው እሱ የምጠይቅ
እንዴ? ጓደኛ ስራ እንዴ እሱ
እሺ ጊዜ ይሁና ደግሞ እኮ አልነገረኝም አብራችሁ እንደሆናችሁ።
ዛሬ የኔ ነው ሞኬ፣ የኔ ነው ዛሬ።
ሲቀበኛል ፌስ ይዤው ልሂድ ነው
ፍላጎቱ አስፈቅደው እስኪ ካሜራማናችን ከፈቀደ ዛሬ እቀበላለሁ። ምክንያቱም የሁሉ ሰዓት አርፍዶ ይኸውላችሁ ከቤት ሲወጣ ራሱ ካደረበት ቤት ሲወጣ ራሱ ማርፈዱን ምክንያት እንትን ላለማለት ነው ስጦታ ምናምን ያለው እንጂ የምር ስጦታ መግዛት ፈልጎ ላይሆን ይችላል።
አሁን ካሜራማን ካሜራማን ማስፈቀድ አለብኝ በእኔና ባንቺ።
ልቀበለው አልቀበለው? አስፈቅደው ከፈለክኝ አስፈቅደው
ነው። አንተ እዛ እናወራለን። እሺ ጥሩ።
አታስፈራራው፣ ምንም አታመጣም።
ይህን ስጦታ እንድትቀበለኝ ታዛታለህ ወይስ
ልቀበለው? ወይ እያስፈራራን ነው፣ በመሄድ እያስፈራራን ነው። ኪዶ የእውነት እኔ ይቅርታ አድርጌልሃለሁ፣ ችግር የለም። ግን ከአንድ ሰዓት በላይ ነው ያስቀመጥከኝ እዚህና ምንድን ነው ፍቅሩ?
ረዱ፣ እኔ አንድ ነገር ልንገርሽ፣ የአየር ሁኔታውን አይተሻል አይደል?
አዎ እየዘነበ ነው፣
እየዘነበ ነበር። So አንድ አየሩን የያዘ፣ ሁለት ደግሞ መንገድ
ሰበቡ ዝናብ ይኸውላችሁ ቤተሰብ፣ እኔም በዝናብ ነው የመጣሁት፣ እሱን ዝናብ ያዘው። እሁድ ነው ዛሬ አዲስ አበባ ላይ መንገድ አይዘጋጋም።
ውጪውን ወጥተሽ ከየት ነው የመጣሁት?
እሁድ እሁድ መንገድ አይዘጋጋም።
ከየት ነው የመጣሁት ንገሪኝ።
አይደለም የማን ቤት ቅርብ ነው?
አንቺ እኮ ቀደም ብለሽ ነው የመጣሽ። አሪፍ አጋጣሚ ያገኘሽ፣ ምናልባት መንገድ ክፍት ነበር። So አንቺ ቀድመሽ ስለተገኘሽ እኔ ልክ እንዳንቺ መንገድ ሁሉ ተመቻችቶ ሊመጣ ይመስልሻል?
ወይ ሲያለቃቅስብኝ በስማ። እሺ በቃ ይቅርታ አድርጌልሃለሁ፣ ግን ምንድን ነው ያስከው?
እሱ ተይው፣ ምን ያደርግልኝ
እንዴ? ሆዴ ቁርጠኛ ለኔ እንደዚህ አይነት ነገር
ዋገጭ ብለሽ ነው የምትጠይቂኝ?
ላንቺ ነው ያመጣሁት በለኝ መጀመሪያ።
እንደውም እመልሰዋለሁ፣ ይሄንን እመልሰዋለሁ።
እንደዚህ ስጦታ ቃማ አይቼ አንጀቴን አትብላ።
እመልሰዋለሁ።
በቃ ይቅርታ እኮ አደረግኩልህ።
ለሌላኛው አብሮ አደጌ ነው ያመጣሁት።
ይቅርታ እኮ አደረግኩልህ።
የምር እኔ ትረጅኛለሽ ብዬ
አቤት አቤት። የስጦታ ዕቃ እኮ የስጦታ ዕቃ መጠቅለያ እንደዚህ አይቼ ሆዴን ይበላኛል።
አይ አልሰጥሽ።
ግን የኔ ለኔ ነው እውነት ይሰጠኝ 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 ይሰጠኝ።
የምር አልሰጥሽ። አልሰጥሽም።
ኧረ እኔ ሆዴን እየበላኝ ነው። ሞኪ ምን ትላለህ እንዴ? ይኸው ቤተሰብ እያጓጓኝ ነው። አንዴ ይቅርታ አደረኩለት አይደል?
መች ነው ግን አልፈልግም።
ይቅርታው ደግሞ እንዲሟላ
ምንም ይቅርታ አይደለም። መች ነው ግን የምትስተካከይው?
እኔ ነኝ አሁን እሱ ነው አንተ ነህ መስተካከል ያለብህ።
ከልጅነት እስከ እውቀት አንድ አይነት ትሆኛለሽ። ሁልጊዜ በቃ የራስሽ መንገድ ብቻ፣ ሰው ሁሉ እንዳንቺ ምቾት የሚሰማው
ቀጠሯችንን የተቀጣጠርነው እኮ ሰዓታችንን አውቀን ምን ታክሲ የምናገኝበትም ምናምን ነው። አንተ እኮ ከአንድ ሰዓት በላይ ቁጭ ካፌ ውስጥ even ብዙ ሰዓት ከተቀመጥኩ በኋላ ነው ሞኬን ደውዬ የጠራሁት።
ከአንድ ሰዓት በኋላ?
በጣም ከዛ በላይ ከተቀመጥኩ በኋላ ነው ሞኬን ጠርቼ።
ነበር፣ ልትረጂኝ ይገባ ነበር። ሞኬ ተይው፣ እሱ ራሱ አሽቃባጭ ነው። መጀመሪያ እኔ ጋር አይደውልም፣ አንቺ ጋር
መስደብ አልችልም። ሞኪ ይሄን አቋርጠን እንደብድበው እንዴ ልጅ። አሁን እኔ እንትን በለኝ፣ በእውነት ይቅርታ አድርጌልሃለሁ እኮ፣ አትናደድ።
እኔ እሄዳለሁ።
ወይኔ እንደ ልጅነቱ ነው። ዘንድሮም ይናደዳል። ዘንድሮም በስመ አብ ውዴ፣ በቃ አትናደድ ወንድሜ።
ካናደድሽኝ በኋላ አትናደድ።
በልጅነቱ እንደዚህ ነበር። ቤተሰብ ሁልጊዜ እንደተናደደ ነው። ሁልጊዜ እሱ አርፍዶ ይመጣል። ልጅ እያለንም የሚጣላው እሱ ነው። ምን ይሻልሃል ግን? መች ነው የምታድገው?
እኔ ከማንም በላይ እንደምትረጅኝ እንትን እላለሁኝ። አንቺ ብቻ የምትረጅኝ እላለሁ። አንቺ ጭራሽ
ዝም በል። ምንድን ነው የምረዳ? እንደዚህ ቁጭ አድርገህ እያወራኸኝ ምንድን ነው የምረዳ?
በእናትሽ በቃ ዝም በይ። እኔ አንቺን ለማስደሰት ብዙ መንገዶችን እጓዛለሁ። አንቺ በትንሽ ነገር እኔን ትወቅሽኛለሽ።
ምንድን ነው ያመጣልኝ ግን?
እስኪ ገምቺ።
እኔ ግምት ላይ ጥሩ አይደለሁም ግን
እኮ ገምቺ፣ ችግር የለውም።
ቸኮሌት።
ተበልቶ ወዲያው የሚጠፋ ነገር እቺ ምንድን ነው በእናትሽ?
እሺ ምን ተሻለኝ?
እስኪ ገምቺ፣ በደንብ ገምቺ፣ በደንብ ትወጂዋለሽ ግን ዘለሽ
ቸኮሌት ካልሆነ፣ አበባ ካልሆነ፣ ስልክ ነው።
ቀጥይ ቀጥይ።
ምን ሊሆን ይችላል? ምን ሊሆን ይችላል?
ቀጥይ በደንብ።
ሂዶዬ እኔ ምንም ማስታወስ አልቻልኩም። እስኪ ልንካውና ልገምት።
ልስጣት ልስጣት ሙኬ።
ይሰጠኛ ሙኬ።
ክፈቺ።
ያው እንትን ነው እኮ ይቅርታ እንድናደርግለት ነው እንጂ ታውቃላችሁ፣ እኔ ብዙ ስጦታ ምናምን
ከሰጠሁሽ በኋላ እምቢ ብትይ።
ይከፈት ይከፈት።
ከፈት ይከፈት ይከፈት። እስኪ እስኪ ተከፈተ ማለት
በስመ አብ፣ የማንቸስተር ማሊያ ነው የመጣልኝ። Oh my God፣ በጣም ነው የማመሰግነው። በጣም ነው የማመሰግነው።
ምንም ማለት
ቤተሰብ እኔ ወንዳ ወንድ እንዳትሉኝ እንጂ በጣም ነው ኳስ የምወደውና የምደግፈውና ታውቃላችሁ የማንቺ ደጋፊ ነኝ። Original ማሊያ ከየት ነው ያመጣህልኝ? ከውጪ?
ቀጥታ ከውጪ።
ከውጪ።
እናቴን።
ተገዝቶልኛል የማንቺ ማሊያ። አሁን ይቅርታ እናደርግለታለን ሁሌ።
አያችሁ አይደለ?
ሁሌ አሁን ይቅርታ እናደርግለታለን።
ልጅም እያለች እንደዚህ የሆነ ነገር ትሰጣት ነው ቶሎ ብላ ይቅርታ የምትቀበለኝ።
ችግር የለም። ሌላም ቀን አርፍድ ከፈለካ ሁሌ እንደዚህ ማሊያ ምናምን የሚያመጣልኝ፣ ቀጣይ ደግሞ ኳስ ምናምን የሚያመጣልኝ ከሆነ ያርፍድ።
ማ ግዴ
ሁሌ ይቅርታ አደርግለታለሁ።
ከአሁን በኋላ ስጦታ የሚባል ነገር
ሂዶዬ በጣም ነው የማመሰግነው። ማርያምን በጣም ነው የሚያምረው።
እስኪ ለብሰሽ አሳይና። ወደድሽው?
አሁን አይመችም ያለሁበት ቦታ ልብስ ለመቀየር ግን በጣም ወይኔ። በቀጣይ ግን ስንገናኝ ግን ለብሼው እመጣለሁ። Promise። በቀጣይ ስመጣ በገናኝ ሌላ ቀን ለብሼው እመጣለሁ ይሄን ማሊያ። Oh my God። እና ቤተሰብ በጣም ነው ኳስ የምወደው እኔ ከቤተሰቤ የማንቼ ደጋፊዎች ነን።
ከልጅነትሽ ጀምሮ።
ያንን ስለሚያውቅ ነው፣ በዚህ እንደማልጨክን ስለሚያውቅ ነው ይሄን ማሊያ ያመጣልን ዛሬና በጣም ነው የማመሰግነው ኪዶዬ።
ይገባኛል።
በእውነት አብሮ አደጌ በጣም ነው የማመሰግነው።
ይገባኛል።
ውለታ አለብኝ። አርፍድ፣ ከዚህ በኋላ እንደፈለክ አርፍድ፣ እንደፈለገ አርፍድ።
ከአሁን በኋላ
በእውነት።
አያችሁ፣ ግቦ ማያሰው ነገር የለም።
አቡኪ።
አያችሁ
እንደፈለገ አርፍድ ከዚህ በኋላ። በጣም ነው የሚያምረው በእውነት ማርያምን በጣም ነው የሚያምረው። አመሰግናለሁ።
ማሊያውን ነው የወደድሽው ወይስ ነው እ?
ማሊያውን ነው እንጂ አንተ እንዴ ወንድሜ ና እንጂ። በጣም ነው የማመሰግነው በእውነት በጣም ነው የወደድኩት። እና ኪዶዬ በጣም ነው የማመሰግነው። ማርያምን በጣም ነው የወደድኩት። አመሰግናለሁ። መልካም በጣም ነው የማመሰግነው።
ቤተሰብ።
አያችኋታ የማንቺ ደጋፊ።